ስለዚህ አንቺ አላህ ሱብሃና አምላክ ነው ፈጣሪ ነው ብለሽ ታምኛለሽ?
እንዴ አዎ አምናለሁ።
እሺ፣ አንድ የቁርአን አያ አላህ እኔ አምላክ ነኝ ፈጣሪ ነኝ ብሎ ለመሐመድ የተናገረበት አንድ የቁርአን አያ መስጠት ትችያለሽ?
አዎ ቁርአን እኮ እንደዛ ነው የሚያወራው።
እስኪ አንድ ቦታ ለመሐመድ እኔ አምላክ ነኝ ፈጣሪ ነኝ ያለበት አንድ ብቻ።
እሺ ላውጣልክ።
ኢየሱስ ክርስቶስ ያኔ ይሁዳን መርጦ ነበር። ከዛ ኢየሱስ ክርስቶስ ይሁዳን መርጦ ከ12ቱ አንዱ ከሆነ የእሱ መዳን እንዴት ይታያል የሚለውን ለመጠየቅ ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እስቲ ዞያን ደግሞ እንሞክር። ዞያ እንኳን ደህና መጣ።
Okay።
ዞያ።
እኔ እንኳን ጥያቄ እዚህ ጋር እንትኑ ላይ ነው፣ የተመረጡ እነማን ናቸው በሚለው ላይ ይሁዳውን ኢየሱስ ክርስቶስን ክዶ ነበር ያኔ ኢየሱስ ክርስቶስ ያኔ ይሁዳን መርጦ ነበር። ከዛ ኢየሱስ ክርስቶስ ይሁዳን መርጦ ከ12ቱ አንዱ ከሆነ የእሱ መዳን እንዴት ይታያል የሚለውን ለመጠየቅ ነው።
ለምን ጉዳይ ነው ይሁዳ የተመረጠው? መቼ ነው የተመረጠው? ለምንድን ነው የተመረጠው?
እ?
ይሁዳ መቼ ነው የተመረጠው? ለምንድን ነው የተመረጠው?
Okay፣ ይሁዳ ኢየሱስ ክርስቶስ ከ12ቶቹ አንዱ አድርጎ መርጦታል። ከዛ ኢየሱስ ክርስቶስን ክዷል። የእሱ መዳን እንዴት ይታያል?
ጥያቄን ስማኝ ጌታዬ፣ ጥያቄን ስማኝ። ምንድን ነው የጠየቁ? እስኪ ንገረኝ።
ምን ነው አይሰማም?
ስማ፣ የጠየቁ ጥያቄ ይሁዳ ከስንቱ አንዱ እንዲሆን የተጠመቀው የተመረጠው እኮ አይደለም ያልኩህ። ይሁዳ ለምንድን ነው የተመረጠው? መቼ ነው የተመረጠው ነው ጥያቄ።
ኢየሱስ ክርስቶስ ከ12ቱ አንዱ አድርጎ አልመረጠም ነው። እኔ እንኳን የዚህ እምነት ተከታይ ነኝ። እዛ ጋ እንትን እንድብራራልኝ ስለፈለግኩ ነው። እኔ አሁን የዚህ generation ተከታይ ነኝ።
ይኸውልህ እየጠየኩ ያለሁት ይሁዳ ከ12ቱ አንዱ ሆኖ ነው ወይ የተመረጠው ሳይሆን መቼ ነው የተመረጠው? ለምንድን ነው የተመረጠው? መቼ ነው የተመረጠው ይሁዳ?
እሱ እሱ ነው ጥያቄ። እሱ ነው ጥያቄ። ሆኖ ከተመረጠ ይሁዳ የኢየሱስ ክርስቶስ ከ12ቱ ሆኖ ከተመረጠ መዳኑ እንዴት ነው ጥያቄ።
ሳይሆን ሆኖ ሆኖ ከተመረጠ አይደለም እኮ፣ ተመርጧል ብለኸኛል አይደለም እንዴ? መቼ ነው የተመረጠው? ለምንድን ነው የተመረጠው?
Okay፣ ያው እንግዲህ እንዲያድን ነው የሚሆነው። ሌላ ለምን ይሆናል?
ምንድን ነው እስቲ ማስረጃ ምንድን ነው?
ያው እንግዲህ እኮ ኢየሱስ 12ቱንም ሽማግሌዎች አድርጎ ወደፊት ስንሄድ
እንደሱ አይደለም። አሁን ማስረጃ ስጠይቅ ዞያ፣ ማስረጃ ስጠይቅ ምዕራፍና ቁጥር ነው የምትሰጠኝ። በየትኛው ምዕራፍ ላይ ነው እንዲድን ነው የተመረጠው የሚለው የት ቦታ ላይ ነው?
Okay፣ በወንጌላት ላይ ያው ምዕራፉን ባላስታውስም በወንጌል ላይ ተጽፎ አለ። 12 ሆኖ በኢየሱስ ክርስቶስ እንደተመረጠ።
እንደሱ አንነጋገርማ። አይዞህ፣ እንደዚህ ቦታውን አላስታውስም ካልከኝ ማስረጃ ማቅረብ አትችልም ማለት ነው። እንደዛ የለም። የተመረጠው መቼ ነው ስለ የተመረጠው እኮ እኛ አሁን እያወራን ያለ ነው ምርጫ ኤፌሶን ላይ ያለው የትኛውን ምርጫ ነው?
ያው እኔ ባለኝ ደረጃ እሱ ነው ጥያቄ።
ኤፌሶን ላይ ያለው ምርጫ ስለዚህ እኛ እያወራን ያለ ነው ኤፌሶን ላይ ያለው ምርጫ ሐዋርያ ለመሆን ነው ይሁዳ የተመረጠው። Okay። እኛ አሁን ኤፌሶን ላይ እያየን ያለ ነው ዓለም ከመፈጠሩ አስቀድሞ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን በክርስቶስ መረጠን ነው የሚለው። ይሄ እድል ነው። ስለዚህኛው እድል ነው የምናወራው። እንኳን ክርስቶስን አሳልፎ የሰጠውማ በነውር ላይ ነውር ነው ያለው። እኛ የምናወራ ያለ ነው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን በክርስቶስ መረጠን የተባለላቸው የኤፌሶን ሰዎች በኢየሱስም የተጠመቁ ናቸው አይደሉም?
ናቸው።
ያንን ነው የምናወራው እንጂ ስለሌላ አይነት ምርጫ አይደለም።
አመሰግናለሁ። እሱን እንትን ለማለት ነው። Just እኔ የዚህ እምነት ተከታይ ነኝ። ያው ሀሳቦችን እከታተላለሁ። Just እሱ እንዴት ይታያል የምለውን ለመግለጽ ነበር። አመሰግናለሁ። እሺ።
መልካም፣ ችግር የለውም። ግን ነገር ሲነሳ ያው ሀሳቡን ማየት፣ ቦታውን ማንበብ፣ ለምንድን ነው የተባለው የሚለውን ነገር ማየት ያስፈልጋል። አሁን እኛ እየተነጋገርን ያለ ነው የኤፌሶን ሰዎች ግን እነዚህ ዓለም ሳይፈጠር በፊት በክርስቶስ መረጠን የተባሉ ናቸው። እነዚህ ደግሞ በጌታ በኢየሱስም የተጠመቁ ናቸው እያለ ነው። እሺ፣ ማን ነው አንድ እንግዲህ ሌላ ሰውም ደግሞ አለ። እሺ ግባ፣ ማን እንደሆነ በምን ቋንቋ እንደሆነ ማን ልበል?
ይሰማል። ሰላም።
ሰላም ማን ልበል?
ሀያት እባላለሁ።
እሺ ሀያት፣ ጥያቄሽ ምንድን ነው?
እኔ የምጠይቅህ ካስተማርከው ላይ ነው ማለት ነው። እና ሮሜ ላይ ምን ይላል መሰለክ? ላንብበው ወይስ?
ትችያለሽ።
Okay። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። የልጁን መልክ እንድንመስል ፈጣሪ አስቀድሞ ወስኖ ነው የመረጣቸው ማለት ነው። እዚህ ላይ ነው ጥያቄ።
ካስተማርከው ነው ያልሽኝ። እኔ አሁን ስለ ጥምቀት እኮ ነው ያስተማርኩት።
አይ፣ ስለተመረጥ ነው እያልክ ነበረ።
እኮ። አሁን ከዛ ጋር ምን አገናኘው? የተመረጠ ብዬ ያልኩት ምን ነበር የጠቀስኩት ክፍል?
የኤፌሶን ሰዎች ተመርጠው ነው እያልክ ነበር። ግን እኔ ጥያቄ እዚህ ጋር ነው፣ እንደዚህ አይነት ሀሳብ ስላነሳክ።
የኤፌሶን ሰዎች ዓለም ሳይፈጠር አስቀድሞ ተመርጠዋል ተባሉ።
እሺ እናንተስ?
እነኛ ዓለም ሳይፈጠር በክርስቶስ ተመርጠዋል የተባሉ የኤፌሶን ሰዎች በኢየሱስም የተጠመቁ ናቸው አይደል?
እሺ።
ልክ ነው። እንደዛ ነው፣ እንደተጠመቁ ተጽፏል አይደለም? በኢየሱስ ክርስቶስም።
አዎ፣ ግን ጥያቄ እዚህ ላይ
አንቺ እኮ አሁን እሱ እኮ ነው። አንቺ በኢየሱስ ክርስቶስም ተጠምቀሻል?
እኔ ክርስቲያን አይደለሁም።
Okay። ስለዚህ ክርስቲያን ካልሆንሽ በኢየሱስ ስም አልተጠመቅሽም ማለት ነው። ስለዚህ ይህ ክፍል ለአንቺ okay። ስለዚህ ከአንቺ ጋር መነጋገር ያለብን በሌላ ጉዳይ ነው ማለት ነው።
ግን ይሄን ልመልስልኝ አልችልም።
ይሄ ለክርስቲያኖች የተጻፈ ነው። ይሄ እኮ አንቺ ክርስቲያን ስትሆኚ የምታየው ነገር ነው። ክርስቲያን አይደለሁም ካልሽ አንቺን እንዴት አድርጎ ይመለከታል? ይሄ ባይሆን አንቺ ጋር መነጋገር ያለብን አንቺ አሁን አላህ ሱብሃነ ወተዓላ አምላክ ነው፣ ጌታ ነው፣ ፈጣሪ ነኝ ብሎ ያለበት ቦታ የምታውቂው ቦታ አለ መጽሐፍ ቁርአንሽ ላይ ለመሐመድ?
እኮ መጀመሪያ ይሄን እንጨርስ እና ከዛ ወደዛ እንሄዳለን። አሁን ይህንን መልስልኝ። እናንተ አስቀድማችሁ በክርስቶስ ተመርጣችሁ ነው ወይ የተወሰነው?
እዚህ ላይ
ጥያቄ ይሄ ነው።
አሁን ክርስቲያን አይደለሁም ስላልሽኝ ጥያቄ የጠየቅኩሽ እኮ መጀመሪያ እንድንግባባ አሁን በእንትን ላይ እንግባባ። መጀመሪያ አንቺ አላህ ሱብሃነ ወተዓላ አምላክ ነው ፈጣሪ ነው ብለሽ ታምኛለሽ አይደል?
እሺ በቃ መመለስ አልፈለጉም።
ክርስቲያን አይደለሁም ስላልሽኝ ነው። ክርስቲያን ካልሆንሽ እሺ።
እኮ ምን ችግር አለ?
ስለዚህ አንቺ አላህ ሱብሃነ አምላክ ነው ፈጣሪ ነው ብለሽ ታምኛለሽ?
እንዴ አዎ አምናለሁ።
እሺ፣ አንድ የቁርአን አያ አላህ እኔ አምላክ ነኝ ፈጣሪ ነኝ ብሎ ለመሐመድ የተናገረበት አንድ የቁርአን አያ መስጠት ትችያለሽ?
አዎ፣ ቁርአን እኮ እንደዛ ነው የሚያወራው።
እስኪ አንድ ቦታ ለመሐመድ እኔ አምላክ ነኝ ፈጣሪ ነኝ ያለበት አንድ ብቻ።
እሺ ላውጣልክ።
እሺ።
እስከማውጣ ድረስ ግን መልስልኝ ጥያቄውን።
አላልፍም። እስክታወጪ ወይ አውጥተሽው አለኝ ወይም የለም እስካልሽኝ በኋላ ነው ማልፈው።
ቁርአኑ እኮ በሙሉ ስላላ ነው የሚያወራው።
እሺ አሁን እሱን አይደለም፣ አሁን ቦታውን ስጭኝና አለ ብለሻል፣ ስጭኝ። አንድ አንድ ብቻ ነው፣ ከዛ በላይ አልፈልግም።
ምን የሚል ነበረ የጠየቀኝ?
አላህ ለመሐመድ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ አምላክ ነኝ ፈጣሪ ነኝ ብሎ የተናገሩበት አንድ ብቻ።
ሱረቱ ጦሃ ላይ ያለልክ እንደውም አስታወስኩኝ።
ሱረቱ ጣሃ ቁጥር 14።
መጀመሪያው ላይ ቁጥር 2 አው 3 ላይ እስኪ።
እስኪ አንብቢው።
ግን ይሄንን ቢመልሱልኝ እና ብወርድ ምን ችግር አለው?
እዚህ ላይ እንግባባ። እኔም ለክርስቲያን የተጻፈውን ነገር ለአንቺ እንዴት ይሆን? አንቺ እሱ እኮ ለአንቺ የሚሆነው ክርስቲያን ከሆንሽ በኋላ ነው። አሁን ግን በማስረጃ አምላክ በሚለው ጉዳይ ላይ ማስረጃ አለኝ ብለሻል። ሱረቱ ጣሃ ብለሻል። አንብቢልን። Okay፣ ማናት የለችም፣ ማስረጃውም ሊኖር አይችልም፣ የለም። ምክንያቱም ቁርአን በሙሉ የተጻፈው ቁርአን ለመሐመድ የተነገረ ከአላህ የተነገረ ነገር የለውም። ቁርአን ለመሐመድ የተነገረው በጅብሪል ነው እንጂ አላህ አንድም ቀን ለመሐመድ እኔ አምላክ ነኝ ፈጣሪ ነኝ ብሎ የተናገረበት ማስረጃ የለም። ያው የእንትኑን ስለማታውቂው ሊሆን ይችላል የሞከርሽው። ብዙ ሰዎች እንደሱ ይሞክራሉ።